ሰላም ሰላም፣ ጤና ይስጥልን። እንግዲህ እስካሁን የነበረንን ጭንቀት ምናምን ፈታ እንላለን። አሁን እንዳለ እናስወግደዋለን። ጥርግርግ አድርጎ የሚያስወግዱ ቪዲዮዎች ናቸው ያሉን። ስትጀምሩ like በማድረግ ጀምሩ። ከዛ በኋላ comment ላይ ያላችሁን አስተያየት በሙሉ ጻፉልኝ። ለሚቀጥለው ደግሞ ቪዲዮዎች እናንተ recommend የምታደርጉትን ቪዲዮዎች እያየን አብረን react እናደርጋለን። እሺ፣ የዛሬ መጀመሪያ ቪዲዮዎችንን እስቲ እንመልከት።
ጋሽ አምባቸው እንዴት አደሩ? እንዴት አደሩ?
ሕክምና
ከፋት በላን ጎታታ ላብራቶሪ ሰዓት አስገባል አልኩ።
ባለፈው ተቅማጥ አሞኝ ነበርና ይኸው እስካሁን እያመመኝ ነው።
ምንድን ነው?
ጭራሽ ብሶብኛል።
መድኃኒት አልሰጠውም?
ሰጠውኛል። እስቲ ይህንን የሰጡኝ እኮ።
አይ ብልቃት የተመሳሰለብኝ እኮ የጥፍረ መጥምጥ ነው የሰጠው።
ጥፍረ መጥምጥ?
አዎ የጥፍረ መጥምጥ።
No! No!
ለተቅማጥ የጥፍረ መጥምጥ።
ምን ያደርጋል? ሄደዲ ጎታታ ስትታይም ያለብህ ትመስላለህ። መከላከያ ይሆናል ቅድመ ጥንቃቄ።
ኧረ ጋሼ፣
እሰጥሃለሁ። እኔ እንትኑ ምንድን ነው ያልከኝ?
ጭራሽ እንደውም ያው ተቅማጥ ነበር። አሁን ደግሞ ጭራሽ ይኸው ስሸና እያቃጠለኝ ነው። ስሸና ያቃጥለኛል ጋሼ።
ስሸና እያቃጠለ ነው። ባምቡሌ ባምቡሌ ነው።
ባምቡሌ የምን ባምቡሌ ነው?
አዎ።
ምን አገናኛቸው?
ተቅማጥ አልክ፣ ስሸና ያቃጥላል።
አዎ።
ተያያዥ ናቸው። ባምቡሌ ባምቡሌ ባምቡሌ።
ተያያዥ ኧረ ጋሼ
በቃ
የሆነ የዘፈን ስም ይመስላል። Okay፣ አምቡሌ ከሚለው ጋር ተምታቶብኝ ነው። ባምቡሌ የሚባል በሽታ አለ። የምር ግን የሚባል በሽታ ካለ እስኪ የሚያውቅ ሰው ወይ የደረሰበት ወይ የደረሰበትን የሚያውቅ ካለ እስቲ comment ላይ ጻፉልኝ። ግን እኔ ለመጀመሪያ ጊዜ የምሰማው ባምቡሌ።
በል በል እንካ ይሄን ይኸውልህ፣ ስተኛ ስተኛ አንዳንድ ብልቃጥ ጠጣ። ለውጥ ከሌለው ቀጣይ ሳምንት ናና ቆርጥልሃለሁ።
ቆርጥልሃለሁ። ኧረ ጋሼ።
በቃ እውነት ነው እንዴ፣ መፍትሄ ከሌለው መቁረጥ ነው አላማው። ቆራጥ መሆን ነው የሚያስፈልገው። ድርቅና ቁጥር 3።
ስማኝማ፣ አያድርገውና የኔ ህይወት አደጋ ላይ ወድቆ ያ ህይወቴ የሚመለሰው አንተ ከሌላ ሴት ጋር አድረህ ወይም ደግሞ ከሌላ ሴት ጋር cheat አድርገህብኝ ቢሆን ታደርገዋለህ? Cheat ታደርግኛለህ እኔ ላይ?
እንዳትሸወድ።
አንቺ ዛሬ ደግሞ እንዴት ነው ያማረብሽ! በእናትሽ ፏ ብለሻል ነው የመጣሽው። የምር ሳልነግርሽ ቅድም እራሱ አልነገርኩሽም ነበርና በጣም ነው የሚያምርብሽ።
ጥያቄ እየጠየኩህ እኮ ነው ያለሁት።
በጣም በጣም አድናቂ።
መልስልኝ መልሱን።
በጣም አድናቂ።
ይኸውልህ እኔ ህይወቴ አደጋ ላይ ሆኖ አንተ የኔ ህይወት ሚድነው አንተ ከሌላ ሴት ጋር cheat ስታደርግብኝ ወይ ስታድር ከሆነ cheat ታደርጋለህ ወይ?
የምር በቃ የሰዓትሽና የጆሮ ጌጥሽ match ማለት ነው አንደኛ። የምር አንቺ ትችያለሽ።
አንተ ያማል እንዴ? የጠየኩህ መልስልኝ መጀመሪያ። Cheat ታደርጋለህ? ታደርጋለህ ማለት ነው?
አይደለማ። ቆይ፣ እሺ ጥያቄውን ወይ ግልጽ አድርጊልኝ።
ታደርጋለህ ማለት ነው አይደል? አይደለም ታደርጋለህ ማለት ነው።
እኮ ጥያቄውን ግልጽ አድርጊልኝ መጀመሪያ እንዴ።
ለመጨረሻ ጊዜ ነው የምነግርህ።
ይሄ በጣም experience በጣም
የኔ ህይወት አደጋ ላይ ወድቆ የኔ ህይወት ከአደጋ የሚተርፈው አንተ ከሌላ ሴት ጋር ሄደህ ስታድር ወይም ደግሞ cheat ስታደርግብኝ ቢሆን ሄደህ cheat ታደርጋለህ እኔ ላይ?
ከምር ጫማሽ ከቲሸርትሽ ከፀጉርሽ ጋር contrast ኡ በጣም ነው የሚያምረው። አንደኛ ነው የምር።
ይሄ ቆሜ ባጨበጭብል በጣም ደስ ይለኝ ነበር። በጣም በጣም ወድጄዋለሁ። በጣም በጣም በተቻለ መጠን ማዘጋጃ ቤትም ሆነ ቀበሌ ለአዲስ ባለስልጣን መጀመሪያ መሰጠት ያለበት ነገር ቢኖር ይሄ ነው። አረ ሰው ጨምሯል። አረ ሰው ጨምሯል። እሺ ወደ ቀጣዩ ደግሞ እስቲ እንሂድ። ይሄ ምስኪን ልጅ።
ኧረ ይለያል በእናትሽ።
እኔ የምልህ ቶማስ፣ ሴቶች በተሰበሰቡበት ክፍል ውስጥ ግን ብትገባ እኔን ትመርጠኛለህ?
ወይ። አንቺን በሚገባ እንዴ።
ሴት የተሰበሰበበት ክፍል ውስጥ ምን ትሰራለህ ሲጀመር?
ማለት አንቺ እዛ ውስጥ ነሽና ለዛ ነው አንቺ እዛ ውስጥ ስለሆንሽ መርጬ ላውጣሽ።
አይ ቅድም ያልኳችሁ ይሄ ነው። አያችሁ፣
ነው የገባሁት።
የምር እኔን ፈልገህ ነው የመጣው ወይስ ሌላ ሴት?
ግን አልገባም፣ ሲጀመር አልገባም።
እሺ ሲጀመር ውስጥ የማትገባው ውጪ ከማን ጋር?
ማንም የለም።
ድሮ መጠረጥ ነበር። አይገርም።
ይሄ ነበር የቅድሙ የሚከተለው ይሄ ነበረ።
ማንን ነው የምታየው?
እ?
አንቺ ለምን የምትቀርጪው?
አረ እሱ ቅረጭ ብሎኝ ቶሚ።
ቶሚ ቶማስ ነው ስሙ። እሺ ማን ሆነሽ ነው የምታቆላምጪው? አንተ ደግሞ ማነህ?
እኔ ነው።
በእኔ ነው የምትዝናናው? እና አንተ ራሱ እነማን ናችሁ? ምንድን ነው የምታይ? አዎ አንተ አንቺስ ብትሆኚ መዝናኛሽ ነኝ እኔ?
ይቺ በጥፊ ማስትሬቷን ይዛለች። ይቺማ ያሬድ ነጉ ሲዳኝ እስቲ።
እንኳን ደህና መጣ።
እኔ አስጋሪ አንተም ማሳ ላታመልጠኝ ኮራህሳ ና የኔ ሁንና ረፍሺ በልናና
የራሷ ድምፅ ነው። አሪፍ ይመስላል ግን በጣም በጣም ምርጥ ዘፈን ይመስላል።
ውባለሜ የወንድ አውራ
እኔ ተስማምቶኛል።
ቀብራራ።
እርግጠኛ ነኝ የጋሽ ጥላሁን ልጅ ነሽ።
ይሄን ዳኛ የሚያስታውሳለ የአሁኑን እስቲ።
እርግጠኛ ነኝ የጋሽ ጥላሁን ልጅ ነሽ።
አብርሽ አብርሽ ነው አንበሳ። እስቲ ያሬዶ style መጣ።
እንኳን ደህና መጣ። ስምህን? የምን ሙዚቃ ነው ያመጣል?
ጥለብኝ እሱን ወድጃለሁ። ካልመጣ ስንዴ ትሆናለሁ። የምን ወደሽው እንዳትሉኝ ያየ ሰው ደርሶበት ይደረግልኝ መከላከያ ፍሬዴን በአምቡላንስ።
መጥቼ ልቀፍህ። በጣም አሪፍ ነው ይዘህ የመጣኸው ሙዚቃ። የዘፈንህን ምርጫ በጣም አሪፍ ነው። እኔ ተመችቶኛል። ይመችህ።
ኧረ በለው፣ ኧረ በለው፣ ኧረ ነቆራ፣ ኧረ ነቆራ። ያሬዶ ይቅር በላቸው። አላወቁም አላወቁም። እሺ ጊልዶ and ጆን ዳንኤል።
ኧረ ወይኔ፣ ኧረ ወይኔ፣ ኧረ ወይኔ! እንዴ ጊልዶ፣ ጆን ዳንኤል ከመጣ። ኧረ ጊልዶ ተረጋጋ። ኧረ በእናትህ፣ ኧረ ወይኔ፣ ኧረ ወይኔ፣ ኧረ ወይኔ፣ ኧረ ወይኔ፣ ኧረ ወይኔ፣ ወይኔ! ኧረ ጊልዶ፣ ኧረ ወይኔ! አባቢ ቅድም ያልሻትን ትደግሚያታለሽ። እሺ ቅድም ያልሻትን ብቻ። ኧረ ጊልዶ በለው በለው ምን ልበል? እሺ ቅድም ያልከውን ነው። አንድ ሁለት ሶስት በያት።
ኧረ ወይኔ፣ ኧረ ወይኔ፣ ወይኔ!
በቃ በቃ ጆጊ፣ ወይኔ ድምፅ፣ ወይኔ ድምፅ፣ ስሚው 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 ስሚው።
ኧረ ወይኔ፣ ኧረ ወይኔ ፍቅሯ የነበረ
ሰርቶታል። አንበሳ አንበሳ ጊልዶ አንበሳ አንበሳ። ጆን እንዳላገጥኩ አልቀረም። ያው ተገኘክ እንግዲህ እ?
ሌላ አባ ልጀምረው። ቆይ አንዴ ስልክ። Hello, hello, hello፣ የኔ ፍቅር brother፣ ምንድን ነው ያልሽው? ድገሚያት፣ ይሆናል ድገሚያት። እንዴ ምን አልኩኝ? Hello የኔ ፍቅር እኮ ነው ያልኩት። ዝም ብለህ ስሙ brother።
በሰፈሩት ቁና መሰፈር አይቀርም ይላሉ አበው ብሏል። አጎቴ መኪና እንግፋ።
አጎቴ መኪና ግፉ ብሏል።
አሬ አጎትህ በእናትህ።
ምንድን ነው?
ወይ መኪናው ነዶ አልተገላገል ነው።
የማ መኪና?
አረ ዝም በል በእናትህ፣ አጎትህ ስለሆነ መሰማ መሰለህ እንዴ? ሆዴ ባዶ ነው።
እንዴ አንተ ልጅ እያለን ደስ እያለ አንዴ የምትገፋው?
ልጅ እያለን ነው ኤኬክ ስለሚሰጠኝ።
እና አሁንስ?
አረ በእናትህ አሁን ዞር በል። እንዲህ ምንም ነው ያልተመቸ ሙዱ።
እንዴ አንተ ቆይ ምን ፈልገህ ነው?
እኔ እኮ የደበረኝ ባለፈው ቤት ሄደና ማለት ነው እኔን ሲያጣኝ እናቴና አያቴን አስወጥቶ አያቴ አስበው በከዘራ ስገፋ የሱ መኪና።
አይ አስቡት እንግዲህ። አይ የእናንተ ችግር የለም፣ መኪና መግፋት የተለመደ ነው። ግን አያታችሁን በከዘራ ይዞ አሁን እሳቸው
መቼም እንደዚህ ያደርግ 100% አውቃለሁ።
ዝም ምን አውቀህ ነው አንተ? ገገማ ነው አጎትህ።
የማን? የኔ አጎት? የኔ አጎት ነው ወይ?
አይደለም።
እና
ገገማ ብቻዬን ነኝ ወንድሜ እኮ እንደ ወንድሜ ልለው ፈልጌ።
አንተ ልጅ እያለ ደስ እያለ አገፋም ትገፋለህ።
እገፋለሁ።
ሳንቲሙን ጣፍጦ አይደለም ገፋው። አሁን ትልቅ ሰው አይደለ አንተ? ለህሊና ስትል አትገፋም?
አልበዛም እንዴ? ሁሌ ግፋ አለ እንዴ? ኧረ shame ነው። ይችኛዋን ደግሞ እናያት። ትዕቢተኛው ሽንት ቤት መጣጭ።
ክምሩ፣ የዛሬ ሳምንት አይደል ሽንት ቤታችሁን የመጠጥ ነው? ምንድን ነው እናንተ?
ያው ተጠቃሚ ብዙ ነጭ የለበስከው ለምንድን ነው ግን አንተ ነጭ የለበስከው?
እናንተ ቤት ኑሮ ረክሷል እንዴ? እኔ ዋና ስራ አስፈጻሚ ስለሆንኩኝ ነው።
አለቃ በዚህ መጠጥ መጠጥ ላድርገው።
ጎርጎር አድርገው በደንብ መኪናውንም በዛ ጋር አስገቡት አላቸው። በደንብ ሳብ ሳብ አድርገው። አረ ክምሩ አታስቸግሩን።
እንዴ በሳምንት አንዴ ምን ችግር አለው?
ስንት ናችሁ ግን የምትጠቀሙት?
ብዙ ነን።
ስንት ናችሁ?
ሶስት ወይ አራት።
አረ ተረጋጉ በእናታችሁ።
ሶስት አራት።
እኛን ራሱ በጣም አስለፋችሁን እኮ። ምንድን ነው ይሄን ያህል ምንድን ነው?
እንዴ? አንተ ምንድን ነው የሚመጣው?
ነው መታ መታ ላድርገው ብዬ ወትፍ
እምቢ አለ እንዴ? በደንብ እሺ፣ ገልበጠ መታ አድርገው። መኪናው አልመጣም በደንብ ሃይላንድ ይጠቀም።
ሃይላንድ አለው አለቃ፣ የሻይ ነገር ተቀበል፣ ትንሽ ደክሞኝ።
እሱን እቀበላለሁ። ለእኔ አትነግረኝም። እሱን በደንብ ቦርቦር አድርገው መኪናውን እስኪገባ እዛ ጋር ጠብቁት። ይሄን ያህል ነው እኛ ግን የምንሰቃየው።
እንዴ ጤነኛ ነው ግን ልጁ?
ያስቡበታል። እሺ መጠን ስንጨርስ።
ይቺ ከቀበሌዎች ጋር ከምናምኖች ጋር ባታነካኩኝ ጥሩ ነበረ። ግን ቆይ ለሁሉም የሻይ ተሰጥቶ ይቻላል እንዴ? አረ shame ነው። ለሽንት ቤቱም ለእንትኑም አረ በቃ በሉን እንዴ! የሻይ ከላይ እስከታች አረ shame ነው እውነት። በቃ አንዳንዴ ደግሞ እንተላለፍ እንዴ። ሀበሻ ውጭ ሀገር ሲገናኝ።
Sir, can I take your order? Can I get, oh my goodness, are you ሀበሻ? ሀበሻ ነህ? አዎ ሀበሻ ነኝ። ሀበሻ ነህ እንዴ? አዎ እኔም ሀበሻ ነኝ። እንዴት ነህ አንተ? ሰላም ነህ? ይመስገን ይመስገን ሰላም ነኝ። እንዴት ነው? ሁሉ ሰላም? ሰላም ነው ሰላም ነው። በጣም ነው ደስ ያለኝ። I'm happy to be honest ሀበሻ ስላገኘሁ ደስ ነው ያለኝ በጣም። ምን ያህል ጊዜ ሆነ? አሁን እኔ 3 ዓመት ሆነኝ። እንደ ቀልድ እኮ አንተ አማርኛ ራሱ ጠፍቶብሃል እንዴ? ምን ያህል ጊዜ ሆነ? Yeah, አሁን almost እኔ almost 10 ሆነኛ፣ 10 ሆነኛ። Wow፣ 10 ዓመት ሙሉ። እርግጠኛ ነኝ አገር ቤት ናፍቋል። No, 10 days፣ 10 ቀን። ምን 10 ቀን? ትኩስ ነሽ፣ ለዛ ነው እንደዚህ የሚያደርግሽ። እና ምን ናፈቀ ከአዲስ አበባ? በጣም ብዙ ነገር እንጂ ምን ጥያቄ ያለው? ይሄ የፈራረሰው መንገድ፣ የፈረሰው ፎቅ ምናምን፣ በቃ ይሄ ቧንቧው ውሃ የሌለው እሱ አምፖሉ ምናምን መብራት የሌለው አላ I miss it። እንዴ እስካሁን መብራትና ውሃ ይጠፋል ይጠፋል እንዴ? አንተ ሀገር ቤት ጠፍቶብሃል ማለት ነው እንዴ?
አይ የምር ተለውጧል ማለት ነው። ጭሱ ምናምን አፈሩ ጭቃውን አፈቀኝ ምናምን ነበር። የዘንድሮ style የፈራረሱ ቤቶች፣ ቧንቧ ውሃ የሌለው ቧንቧ።
እዛ እኮ የሚጠየቀው እንዴ ውሃ አላችሁ እንዴ ተብሎ እኮ ነው። መብራት ይመጣል እንዴ ነው የሚባለው እኮ እዛ። አይ በጣም ከባድ ነው፣ በጣም ከባድ ነው። እኔ ወደ ስራ ልመለስ እባክህ። እዚህ በሰዓት ነው የሚከፍሉት ታውቃለህ። ምን ልታዘዝ? Okay፣ ምን እፈልጋለሁ መሰለህ? Can I get ስራ ወንድሜ፣ ኧረ ስራ፣ ኧረ ችግር ጠበሰኝ፣ ኧረ ችግር ቆላኝ ወንድሜ፣ ኧረ ተው።
መጨረሻሽ እንደዚህ ነው። ያስታውቃል፣ ያስታውቃል።
ትቶኝ ስራ የለም እንዴ? እንደዚህ የሚያደርግ ስራ እንኳን ሳይኖር ነው። የሰው አፍ ውስጥ እንዳልገባ ብዬ እኮ ነው እንደዚህ ሆኜ የምቀመጠው እኮ። አንዱ ሀበሻ ሲያልፈውን ቢያየኝስ እስኪ ደውሎ ሀገር ቤት ቸግሮታል ብሎ ቢነግራቸውስ? አይ ሀበሻ እንለያለን እኮ ታውቃለህ። አሁን ልብስህን አውልቀና እዚህ እቃ ታጥባ። ኧረ እሺ እንዴ፣ ኧረ ደስ ይለኛል እንዴ። እኔ የምለው ግን ማለት ነው ሁለት PhD፣ ሁለት ማስተርስ እና አንድ ዲግሪ ያለኝ የሆነ እድገት አትሰጡኝ? እሺ እቃ ለቅላቂ ትሆናለህ። ሁለቱም masters PhD ስታደርጋቸው ወደ አጣቢነት
አግኝተኸዋል። አንበሳ ያውጣን ነው ከእንደዚህ አይነት ውስጥ ያውጣን ነው።
ስኔኪያንስ፣ እኔ እኮ በእናንተ አንገቴ መድፋት ሰለችኝ። አሁንማ ለመድኩት። እኔ አንገቴ ልድፋ ላቀርቅርልሽ መድኃኒዓለም ይድፋ።
አባይ።
የት ዋላችሁ ባሻ?
ግባ ግባ ማሞ፣ በዝጌር በዝጌር፣ ኖር ኖር ኖር። እንዴት ነው?
ምንድን ነው ቤት ውስጥ የጣላችሁት ደግሞ?
ምንድን ነው ምንድን ነው ማሞ?
እንካ እስኪ ታውቀዋለህ ይሄን ነገር።
ያምጣው። ምንድን ነው አንተ? ይሄ ምንድን ነው? ምንድን ነው?
ትንባሆ ከየት መጣ አባዬ? ዘንቦ ነው። ምን አይነት ዘመን ነው? ሴች መዝነብ ጀመረ።
ዘንቦ እኔም ልል ስል ደግሞ ዘንቦ ነው።
አባዬ ሲክስ በቃ እንዴ ቤቱን በቃ ሺሻ ቤት አደረኩ አይደለ እንዴ? ማንኛውም ሰው እኮ ሱስ ውስጥ ወዶ አይደለም የሚገባው እናውቃለን። ግን አላ ይሄ መኖሪያ ቤት ነው። በውጭ ብታረገው ሱስ ትንሽ በውጭ ቢሆን አለ አይደል? ራስን እንደወጣ ልትሄድ ትችላለህ። አባዬ ትልቅ ሰው ነህ፣ ከአንተ አይጠበቅም ይሄ።
እና ማሞ እንዴት ናት ሊዲሾ? ተመቻት ሀገሩ?
ልትዝናና ባህር ዳር ሄዳለች እኮ ባሻ።
ባህር ዳር እኮ ቆንጆ ናት።
እንዴ ይህም ባህር ዳር ነው። ቆቦ ብቅ ምን ልትሆን ነው? በዚህ ነው እንዲህ ዝልዝል እኮ ነው የሚለው አይደለ እንዴ? ውራጌስ ብትል ውራጌ ራሱ።
ቆቦ ውራጌ ምንድን
የምንጫት።
የምንጫት።
ኧረ እኔ በባህር ዳር ወደ ራያ ቆቦ ምናምን በዛው ለምን ጎብኝት አልመጣም ብዬ እንዴ።
ለእኔም እኮ ልልስል በራያ በኩል አደለ ቆቦ ልልስል።
ካፌ ላይ ነው የወሰድከው Dad።
ተከካ።
Oh my God.
በእናትህ ማሞ ከዛ ቆንጆ ቅቤ የጠጣ ሽመል ብታመጣልኝ።
የምን ሸምለል? ጭራሽ ሸምለል። በዚህ አይነትማ ሴትም ጀምራል፣ ሴትም ጀምራል።
ይህ ሰውዬ
ቦሌ አይቼዋለሁ ባለፈው፣ እንደውም ሴትም ጀምሯል።
እና ምን እግር ጣለ ዛሬ ማሞ?
እኔማ እዚህ ማመልከቻ ላይ እንድፈርምልኝ ነበር።
እዚህ ላይ እንድፈርም
እንዴ?
ምንድን ነው?
አረ ምንም፣ የሚጥል በሽታ ስላለብኝ አላ በመሀል ራሴ እንዳልስት ቅድመ ጥንቃቄ እያደረኩ ነው አባዬ። ስልቴ ማፈግፈግ የሚጥል በሽታ አሃ አዎ። ኡፍ። ከመቼ ጀምሮ? አሁን እዚህ ታክሲ ውስጥ ነው የያዘኝ ስመጣ። አሁን ታክሲ ነው የያዘ።
በጣም ጥሩ።
ሁለት ውሾች፣ አደራ ፈጣሪ ነፍሳቸው እንዳምረው አደራ እ ሂትለርን ሰላም በሉልኝ።
ፈጣሪ ነፍሳቸውን እንዳምራቸው።
አረ ዶክተር፣ ዶክተር!
አቤት።
ምን ነው፣ በሰላም ነው?
ሁሉ ሰላም።
ቀስ በሉ እንጂ። እንዴ ወንድሜ ደህና አይደለም እንዴ?
ደህና ነው።
እግሩ እንዲቆረጥ እኮ ገብቶ ነበር ይቆረጥ ተብሎ።
ሀሳብ ለምን ትቀይራለህ? እጅ አይደል ያልከው?
ሀሳብ ለምን ትቀይራለህ? በጣም ወድጄዋለሁ። በጣም በጣም የወደድኩት አባባል ነው። ሀሳብ ለምን ትቀይራለህ? እሺ።
እ?
እጁ።
ምን እጁ ማን ያለው?
እጁን ቆረጥኩት እኔ።
ያማችኋል እንዴ ዶክተር? ምንድን ነው የምትሉት?
አይ ችግር የለም፣ በቃ እግሩን መቁረጥ እንችላለን።
ክትፎ ሊያደርጉት ነው እንዴ ልጁን?
ምንድን ነው አሻንጉሊት ነው እንዴ?
ምንድን ነው?
አሻንጉሊት ነው?
ራሱን አሞት ነው?
አሬ የተወለደው ልጄ።
ውይ ሌላ ሰው ሰጠሁት።
ምንድን ዶክተር እያሾፉ ነው?
ሌላ ሰው ሰጥቻለሁ።
ዶክተር ነው። ቁጭ በሉ እስኪ፣ ቁጭ በሉ እስኪ። እያሾፉ ነው እንዴ ዶክተር?
አይደለም፣ በቃ ለአንተ እግሩ ይቆረጣል። ምንድን ነው?
የኔስ ልጅ?
ሌላ ልጅ እሰጥሻለሁ። እንዴ?
እኔ ራሴ ነው።
ምንድን ነው እያሾፉ ነው እንዴ ዶክተር?
ማን ስራው ነው እንዴ?
ጤና ጣቢያም እንደምትቀልዱት?
እንደ ራሱን አሟ መጀመሪያ አለችው።
ምን አገ አናዩና
ለሌላ ሰው ሰጠሁት።
ነገ አይታወቅም፣ ሊያመኝ ይችላል፣ ጤና ጣቢያ ሊሄድ እችላለሁ። ስለዚህ እዚህኛው ላይ ብዙ አልስቅም፣ ይቅርታ አድርጉልኝ። ከ20 ኪኒን 20 ደቂቃ መሳቅ። እድሜያችን በጣም አጭር ናት። ስለዚህ ፈታ እንበል፣ ለትንሽ ደቂቃም ቢሆን ዘና እንበል። Like የምትለዋ መብራቷን check አድርጉ። በተረፈ በሚቀጥለው ቪዲዮ እንገናኛለን። መልካም ጊዜ።